السلام عليكم ورحمة الله وبركاته። الحمد لله رب العالمين الرحمن الرحيم مالك يوم الدين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين أما بعد። ይህ የዕለተ ረቡዕ ሸዋል 20 1436 ክፍል 51 የፍቅህ ትምህርት ነው። ባለፈው ሳምንት ትምህርት ላይ ኢማሙ ሙስሊምና ሌሎችም የሱና ዘጋቢዎች ከጃብር ብኑ አብድላህ ረዲየላሁ ዐንሁ ያስተላለፉትን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሐጅ አደራረግን ከመዲና እስከ መካና መካ ደርሰውም የሐጅ ስራ የሚከናወንባቸው ቦታዎች ላይ በአጠቃላይ የነበራቸውን የሐጅ አፈጻጸምን የሚዘረዝረውን ሐዲስ ማየት ጀምረናል። ሐዲሱ ሲቀጥል ምን ይላል? ወቀዲመ ዐሊዩ ሚነል የመኒ ቢቡድን ነቢ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ እየተጓዙ ዓሊ ረዲየላሁ ዐንሁ ከየመን ወደ መካ እየተጓዘ ነበር። የተለያዩ ግመሎችንም እየነዳ ወደ መካ ደረሰ። ነቢዩ ሰለላሁ ዐለይሂ ወሰለም የነየቱትን ነይቶም መጣ። ሐጅን በተመለከተ ፈወጀደ ፋጢመተ ሚመን ሐላ፣ ዓሊ ረዲየላሁ ዐንሁ መካ ሲደርስ ባለቤቱ ፋጢማን አገኛት። ሲያገኛት ግን ሚመን ሐላ በነቢዩ ሰለላሁ ዐለይሂ ወሰለም መመሪያ መሰረት ዑምራቸውን አጠናቀው የተፈቱ ከኢሕራም የተፈቱ ሰዎች ነበሩና ከነሱ መሃል አንዷ ሆና ወለቢሰት ثيابا ሰቢገን ወክተሐለት፣ ኢሕራም ላይ ያለ ሰው መልበስ ማይችለውን ልብስ ለብሳ ወክተሐለት ኩልም ተቀብታ ፋጢማን በሚያይበት ጊዜ ፈአንከረ ዛሊከ ዐለይሃ ይሄም ማድረጓን አወገዘ። ፈቃለት እሷም አለችው ኢነ አቢ አመረኒ ቢሃዛ አባቴ እኮ አዘውኝ ነው፣ ኢሕራምሽ በዑምራ ተጠናቋል፣ በኢሕራም ምክንያት ይከለከል የነበረን ነገር አድርጉ ብለው ነቢ ሰለላሁ ዐለይሂ ወሰለም ፈቅደዋልና እንደዚህ እንድለብስ ነቢ ሰለላሁ ዐለይሂ ወሰለም ፈቅደውልኝ ነው አዘውኝ ነው በማለት መልስ ሰጠችው። ቃለ ጃብር አለ ሐዲሱን ያስተላለፈው ሰሐቢ ፈካነ ዐሊዩን የቁሉ ቢልዒራቂ፣ ከዛ በኋላ ከጊዜያት በኋላ ዓሊ ዒራቅ ላይ ሆኖ ሲናገር ይሰማ ነበረ። ምን ብሎ? ፈዘሀብቱ ኢላ ረሱሊላህ እኔ ወደ ነቢ ሰለላሁ ዐለይሂ ወሰለም ሄድኩኝ ሙሐሪሸን ዐላ ፋጢመተ ሊለዚ ሰነዐት፣ እንደው ፋጢማ ያደረገችውን ነገር ለመናገር ብዬ ሄድኩኝ ይላል። ሙሐሪሽ የሚለው እንደው ከመንገር የዘለለ ነው። ጥፋት እንዳጠፋች ጥፋቷን ለመናገር ብዬ ሄድኩኝ። እንደዚሁ ደግሞ ረሱል ሰለላሁ ዐለይሂ ወሰለም አድርጊ ብለውኝ ነው ያለችውንም በተመለከተ ሐዲስ ሕግ ተደንግጎ ይሆን እንዴ ብዬ ለመጠየቅ ሄድኩኛል። ከቤታቸው ሐርመው የወጡት ሐጅን ነው። በሐጅ ወር ውስጥ ዑምራ እንደማይደረግ ነው የሚያውቁት። ለዛም ነው ሳምንት እንደጠቀስነው ሱራቃ የሚባለው ሰሐቢ ተነስቶ ለዚህ ዓመት ብቻ ነው ወይስ ለሁሌም ነው ብሎ የጠየቃቸው። ፈአኽበርቱሁ አኒ አንከርቱ ዐለይሃ ረሱል ጋር ሰለላሁ ዐለይሂ ወሰለም ዓሊ ደርሶ ፋጢማ ያደረገችውን ነገር ማውገዙን ነገራቸው። ፈቃለ ሰደቀት ሰደቀት፣ እውነቷን ነው እውነቷን ነው እኔ ብያታለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ ወደ ራሱ ጉዳይ ተመለሱና ማዛ ቁልተ ሒነ ፈረድተ አልሐጃ፣ አንተ ከየመን ስትነሳ ራስህ ላይ ሐጅንም ስትነይት ምን ብለህ ነው የነየትከው ብለው ጠየቁት። ቃለ አላቸው ቁልቱ ብዬ የነየትኩት አላሁመ ኢኒ ኡሂሉ ቢማ አሀለ ብሂ ረሱሉክ፣ አላህ ሆይ ነቢዩ ሰለላሁ ዐለይሂ ወሰለም የነየቱትን አይነት የሐጅ አፈጻጸም ነይቻለሁ ብዬ ነው የተነሳሁት አለ። ቃለ ነቢዩ አሉት ፈኢነ መዕየ አልሀዲያ ፈላ ተሒል፣ እነሆ እኔ ከመዲና ስነሳ ለሀዲ የሚታረዱ እንስሳትን ይዤ መጥቻለሁና እኔ ቂራን ያደረግኩት በመሆኑም አንተ ከኢሕራምህ እንዳትፈታ አሉት ረሱል ሰለላሁ ዐለይሂ ወሰለም። ሌሎች ሀዲ ያልያዙ ሰዎች ተመቱዕ አድርገዋል። ተመቱዕ ማለት ወደፊት በሰፊው እንደሚብራራው በሐጅ ወር ውስጥ ሐጅና ዑምራን ነይቶ መጥቶ መካ ሲደርሱ ዑምራ ብቻ አድርጎ ከኢሕራም መፈታትና የፈለጉትን ነገር እያደረጉ ኢሕራም ላይ የሚከለከሉ የነበሩ ነገሮችን ማለት ነው እያደረጉ ቆይቶ ስምንተኛው ቀን ላይ ወደ ሚና በመሄድ ሐጅን መነየት ማለት ነው። እንዳትፈታ ከኢሕራም አሉት። ቃለ ጃብር አለ ፈካነ ጀማዓቱል ሀድይ ለሀድ ሊታረዱ ተሰብስበው የመጡ እንስሳት ድምራቸው አለዚ ቀደመ ቢህ ዐሊዩ ሚነል የመኒ ዓሊ ከየመን ይዞት የመጣው ወለዚ አታ ቢህ ነቢዩ ነቢዩን ከመዲና ነድተውት የመጡት እንስሳት ድምራቸው በጥቅሉ 100 100 ይደርሱ ነበር። ቃለ ጃብር አለ ፈሐለ ናሱ ኩሉሁም ሰዎች በሙሉ ከኢሕራማቸው ተፈቱ።
ወቀሰሩ ጸጉራቸውንም አሳጠሩ። ኢለ ነቢየ የአላህ መልእክተኛ ሲቀሩና ወመን ካነ መዐሁ ሀድዩን እጅግ በጣም ጥቂት እንደ ነቢዩ ሀድይ ይዘው የመጡ የነበሩ ሰዎች ሲቀሩ ሌሎቹ ዑምራቸውን አጠናቀው ተፈቱ፣ ከኢሕራማቸው ተመቱዕ አደረጉ። ፈለማ ካነ የውሙ ተርዊየቲ ስምንተኛው ቀን ሲደርስ፣ የውሙ ተርዊያ ከዙልሒጃ ወር ስምንተኛው ቀን ማለት ነው። ተወጀሁ ኢላ ሚና ወደ ሚና አመሩ። ፈአህሉ ቢልሐጅ ሐጅንም ነይተው ድምፃቸውን ጮክ አድርገው ለበይክ አላሁመ ለበይክ አሉ። ወረኪበ ነቢዩ ነቢ ሰለላሁ ዐለይሂ ወሰለም ግመላቸው ላይ ወጡ። ፈሰላ ቢሃ ዙህረ ወልዐስራ ወልመግሪበ ወልዒሻአ ወልፈጅራ። ዙሁር አካባቢ እዛ ደርሰው ዙሁርና ዐስርንም ሚና ሰገዱ። መግሪብና ዒሻንም ሱብሒንም እዛው ሚና አድረው ሰገዱ። ثم مكث قليلا ከሱብሒ ሰላት በኋላ ለተወሰነ ጊዜ ቁጭ አሉ እዛው حتى طلعت الشمس ፀሐይ እስክትወጣ ድረስ። وأمر بقبة من شعر تضرب له بنمرة ድንኳን እንዲሰራላቸው አዘዙ። ነሚራ በሚባል የሚታወቀው ቦታ ላይ፣ ነሚራ ዓረፋ ከሚባለው ቦታ ጎን ያለ ስፍራ ነው። ዓረፋ ውስጥ አይገባም ክልሉ። ፈሳረ ረሱሉላህ የአላህ መልእክተኛ ተጓዙ። ወላ ተሹኩ ቁረይሹን ቁረይሾች አይጠረጥሩም ነበረ ኢላ አነሁ ዋቂፉን ዒንደል መሽዐሪል ሐራም። ነቢ ሰለላሁ ዐለይሂ ወሰለም ከሚና ተነስተው ወደ ዓረፋ ሲጓዙ ቁረይሾች ነቢ ሰለላሁ ዐለይሂ ወሰለም ሙዝደሊፋ ያርፋሉ ብለው ይገምቱ ነበረ። ከማ ካነት ቁረይሹን ተስነዑ ፊል ጃሂልያ ቁረይሾች በጃሂልያ ያደርጉ እንደነበረው ማለት ነው። ከሚና ወጥተው ሙዝደሊፋ ነበር የሚሄዱት። ፈአጃዘ ረሱሉላህ ነቢ ግን ሰለላሁ ዐለይሂ ወሰለም ሙዝደሊፋ ላይ ሳያርፉ ዝም ብለው ወደ አረፋ ተጓዙ። ሐታ አታ ዓረፈተ አረፋ እስኪደርሱ ድረስ ጉዞ አደረጉ። ፈወጀደ ልቁበተ ቀድ ዱሪበት ለሁ ቢነሚራ ነሚራ የሚባለው ቦታ ላይ ከአረፋ ጎን ያለው ቦታ ላይ ጎጆ ተደርጎላቸው አሊያ ድንኳን ተደንኮኖላቸው አገኙ። ፈነዘለ ቢሃ እዛ ላይ አረፉ ዓለይሂ ሰላቱ ወሰላም። ይህም አንዱ ሙሽሪኮችን ካፍሮችን ከመመሳሰል መጠንቀቅ አንገብጋቢ መሆኑን የሚገልጽ ነው። በብዙ ነገሮች ረሱል ሰለላሁ ዐለይሂ ወሰለም ሙሽሪኮችን ካልፈዋል። ሙሽሪኮችን በበኩላቸው የሚያደርጉት ሐጅ ነበራቸው። ብዙ ነውሮች ያሉት ሐጅ ቢሆንም ማለት ነው። ብዙ እንከኖች ያሉት ሐጅ ቢሆንም ማለት ነው። ሙሽሪኮች ከሚና ወጥተው ሙዝደሊፋ ነበር የሚያርፉት። እነሆ እነሱ እንደሚያደርጉት ያደርጋሉ ብለው ሲጠብቁ ረሱል ሰለላሁ ዐለይሂ ወሰለም ሙዝደሊፋን ዝም ብለውት ወደ አረፋ ሄዱ። ሐታ ኢዛ ዛገት ሸምሱ አመረ ቢልቀስዋኢ ፈሩሒለት ለሁ ፀሐይ ወደ ምዕራብ ዘንበል ስትል አመረ ቢልቀስዋ ግመላቸው እንድትመጣ፣ ቀስዋ መባል የምትታወቀዋ ግመላቸው እንድትመጣ አዘዙ። አልቀስዋ የግመላቸው ስም ነው። አልአድባ ወልጀድዓ የሚል ስም እንዳላትም ዑለሞች ይጠቅሳሉ። ሂጅራ ሲሄዱ የተጓዙባት ግመል እንደሆነችም የሚጠቅሱ ዑለሞች አሉ። ግመላቸው እንድትመጣ አዘዙ። ፈሩሒለት ለሁ ኮርቻ ተደርጎባት ከተመቻቸ በኋላ ረሱል ሰለላሁ ዐለይሂ ወሰለም እዛ ላይ ሆኑ። ፈአታ በጥነል ዋዲ ረሱሉ ሰለላሁ ዐለይሂ ወሰለም ከዓረፋ በስተ ምዕራብ በኩል ወዳለው ሸለቆ ሄዱና ፈኸጠበ ናሰ ኹጥባም አደረጉ። ወቃለ ኹጥባው ላይም አሉ ኢነ ዲማአኩም ደማችሁ ወይም ህይወታችሁ፣ ወአምዋለኩም ገንዘባችሁ፣ ሐራሙን ዐለይኩም እርሰ በርሳችሁ ላይ ሐራም ነው። ከሑርመቲ የውሚኩም ሃዛ ይህ ቀን ሐራም እንደሆነና እንደተከበረው ሁሉ እርሰ በርሳችሁ ደማችሁን ልታፈሱ ንብረታችሁን ልትዘርፉ አይገባም። ፊ ሸህሪኩም ሃዛ ይህ ወር እንደተከበረው ሁሉ፣ ፊ በለዲኩም ሃዛ ይህ መካ ሀገር እንደተከበረው ሁሉ የእርሰ በርሳችሁ ደም የተከበረ ሊሆን ይገባዋል። ንብረታችሁም የተከበረ ሊሆን ይገባዋል። ማንም የማንንም ደም ሊያፈስ አይገባም። ማንም የማንንም ገንዘብ ሊዘርፍ አይገባም። ኢላ ቢሐቅሃ። አላ አዋጅ ኩሉ ሸይእ ምን አምሪል ጃሂልያ በጃሂልያ ዘመን ይታወቅ የነበረ ድርጊት በሙሉ ተሕተ ቀደሚ መውዱዕን እነሆ ከእግሬ ስር ነው ያለው፣ የበታች ተደርጓል፣ ተትቷል። ወዲማኡል ጃሂልያ መውዱዓ በጃሂልያ ዘመን የነበሩ ደሞች በሙሉ በቀሎች በሙሉ መውዱዓ ከእግር ስር ተደርገዋሉ። ወኢነ አወለ ደምን አضዑ ሚን ዲማኢና ከኔ ቤተሰቦች ደም ለመጀመሪያ ጊዜ ይቅር የምለው ደም ቢኖር ደም ኢብኑ ረቢዓተ ኢብኑ አልሓሪስ ኢብኑ ረቢዓ በመባል የሚታወቀው ሰው ደም ነው። አፍ ብለናል። ከእንግዲህ በኋላ በጃሂልያ ዘመን በተለመደው ምክንያት በቀል እየተባለ የሰው ደም መፍሰስ፣ ህይወቶች መቀጠፍ ያበቃል።
كان مسترضعا في بني سعد فقتلته هذيل። በኒ ሳዕድ የሚባሉ ጎሳዎች ዘንድ ጡት እንዲጠባ እዛ ተደርጎ ነበርና ሁዘይል የሚባሉ ቀቢላዎች ወይም ደግሞ ብሔረሰቦች ገድለውት ነበር። እነሆ በጃሂልያ የተለመደ ነገር ሁሉ ቀርቷል። እንደዚሁ በቀሎች ሁሉ ቀርተዋል። ለመጀመሪያ የሚቀረው በቀል ከኛ ቤተሰቦች ውስጥ የእብኑ ረቢዓ ደም ነው አሉ። وربا الجاهلية موضوع፣ በጃሂልያ ዘመን ተስፋፍቶና ተለምዶ የነበረው ሪባም ከእግራችን ስር ተደርጓል። وأول ربا أضع من ربانا፣ ከኛ ቤተሰቦች ውስጥ የነበረ ሪባ ወለድ ይቅር የምለውና ከእግራችን ስር የማደርገው ሪባ ዓባስ ብን አብዱል ሙጠሊብ፣ ያጎቴ የዓባስ ብን አብዱል ሙጠሊብ ሪባ ነው። ሪባ መብላት ሸሪዓችን ሐራም አድርጓል። فإنه موضوع كله፣ ሁሉም ከእግራችን ስር ተደርጓል ቀርቷል። فاتقوا الله في النساء፣ ሴቶችን በተመለከተ አላህን ፍሯል። فإنكم أخذتموهن بأمانة الله፣ በአላህ አማና ነው የወሰዳችኋቸው። واستحللتم فروجهن بكلمات الله፣ ሐራም የነበረውንም ወለታቸውን ለእናንተ ሐላል እንዲሆን ያደረጋችሁትም በአላህ ስብሓነሁ ወተዓላ ቃል ነው፣ በሸሪዓ ሕግ መሰረት ነው። ወለኩም ዐለይሂነ፣ ለእናንተ እነሱ ላይ መብት አላችሁ። አላ ዩጢእነ ፉሩሸኩም፣ የእናንተን ፍራሽ ያለማስረገጥ፣ አሐደን ተክረሁነሁ፣ እናንተ የምትጠሉትን ሰው፣ እናንተ የምትጠሉት ሰው ቤታችሁ እንዳይገባ የመጠበቅ ግዴታ አለባቸው። ፈኢን ፈዐልነ ዛሊክ፣ እናንተ ሳታውቁ ይሄን ያደረጉ እንደሆነ፣ እናንተ ማትወዱት ሰው ቤታችሁ እንዲገባ ያደረጉ እንደሆነ፣ ፈድሪቡሁና ضርበን ገይረ ሙበሪሕ፣ አካልን የማይጎዳ ቁስልን የማያስከትል ምትን ምቷቸው። ሴትን መምታቱን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ضርበን ገይረ ሙበሪሕ ብለዋል። የማያቆስል አካልን የማይጎዳ ብለዋል ዐለይሂ ሰላቱ ወሰላም። ወከዛሊክ ሸርጦች አሉት። ፊትን መምታት እንደማይቻልም ረሱል ሰለላሁ ዐለይሂ ወሰለም ተናግሯል። ወከዛሊክ በሆነ ባልሆነው እንዳገኘ እንደፈለገ ይምታ ማለት አይደለም። ካሁን ቀደም በዚህ ዙሪያ ሰፋ ያለ መብራሪያ ተሰጥቶበታል። መፍትሄ ይሆናል ተብሎ ከታሰበ እንደዚሁ ደግሞ መክሮ አኩርፎ ቀድሞ አማራጮች ተቀምጠዋል። እነዚህ አማራጮች ሁሉ ካልጠቀሙ ከአማራጮች መሃል አንዱ ሊሆን ይችላል ማለት እንጂ አለመግባባት በተፈጠረ ቁጥር ሁሉ ወንድ ልጅ ሴትን መምታት ይችላል ማለት አይደለም። ወለዚነ ተኻፉነ ኑሹዘሁነ ፈዒዙሁን፣ ባሎቻቸው ላይ የሚያምፁ የሚያስቸግሩ ሴቶችን ምከሯቸው፣ አኩርፏቸው፣ መኝታ ላይ ራቋቸው፣ ስትተኙ ጀርባ ስጧቸው፣ አብራችሁ አትተኙ፣ ክፍል ለዩ፣ ኢላ አኺሪሂ ማለት ነው። ይሄን ሁሉ አድርጋችሁ ካልተስተካከሉ ፈድሪቡሁነ ምቷቸው ብሏል አላህ ሱብሓነሁ ወተዓላ። ሸሪዓ ምቷቸው ብቻ አላለም፣ ገደብ አስቀምጦለታል። በእስልምና ሴቶች ይመቱ ይላል ብለው የሚናገሩ ብዙ አሉ። ይሄ የሚቃወሙ ሰዎች ራሱ ሴቶችን እየመቱ ነው። በሚመቱበት ጊዜም ደግሞ መጥፎ የሆነና አደጋ የሚያደርስ አመታትን ነው የሚመቱት። ላኪን ሸሪዓችን ፊት መምታት እንደማይቻል ጠቅሷል። ወከዛሊክ ضርብ ገይር ሙበሪሕ ብሏል፣ አደጋን ማያስከትል በማለት ገድቦታል። ይህ በዚህ መልኩ ልንረዳው ይገባናል። ወለሁነ ዐለይኩም እንደዚሁ ለነሱም እናንተ ላይ ሐቅ አላቸው። ርዝቁሁነ ምግባቸውን ማቅረብ፣ ወክስወቱሁነ ልብሳቸውን ማቅረብ፣ ቢልማዕሩፊ እንዳቅሙና እንደተለመደው ኢላ አኺሪህ ያሉ ረሱል ሰለላሁ ዐለይሂ ወሰለም በጣም ወሳኝ የሆነ በጣም ጠቃሚ የሆነ ሁሉንም የሚመለከት ኹጥባን አስተላለፉ፣ ምክርን አስተላለፉ። ወቀድ ተረክቱ ፊኩም እናንተ ላይ ትቻለው ማ ለን ተضሉ ባዕደሁ ኢን ኢዕተሰምቱም ቢህ እናንተ በሚገባ አጠንክራችሁ የያዛችሁት እንደሆነ መቼም እንዳትጠሙ የሚያደርጋችሁን ነገር እናንተ ላይ ትቼ አልፋለሁ አሉ። ኪታብ አላህ የአላህን ስብሓነሁ ወተዓላ ቁርአን አሉ። በአንዳንድ ሪዋያዎች ከዚህ ውጭ በሆኑ ማለት ነው ኪታብ አላህ ወሱነቲ ቁርአንና ሐዲስም ብሏል። እነዚህ ሁለቱን እስከያዛችሁ ድረስ ኡመቴ ሆይ መቼም አትጠሙም መቼም አትስቱም ብሏል። ወአንቱም ትስአሉነ ዐኒ የቅያማ ቀን ስለ እኔ ትጠየቃላችሁ። ፈማ አንቱም ቃኢሉን እንደው ምንድነው የምትሉት ምን መልስ ትሰጣላችሁ ብለው ጠየቁ። ቃሉ ሰሓቦች አሏቸው ነሽሀዱ አነከ ቀድ በለግተ መልእክቱን አድርሰሃል፣ ወአደይተ ግዴታህን ተወጥተሃል፣ ወነሳሕተ ከልብህ መክረሃል እንላለናል። ፈቃለ ይሄን የነቢ ሰለላሁ ዐለይሂ ወሰለም አሉ ቢእስቢዒሂ አሰባብ አመልካች ጣታቸውን አንስተው የርፈዑሃ ኢለ ሰማ ወደ ሰማይ ከፍ ያደረጉ ወየንኪቡሃ ኢለ ናስ ወደ ሰዎች ደግሞ እየመለሱ አሉ አላሁመ እሽሀድ አላሁመ እሽሀድ አላሁመ እሽሀድ ሶስት ጊዜ ደጋግመው ጌታዬ ሆይ መስክር፣ ጌታዬ ሆይ መስክር፣ ጌታዬ ሆይ መስክራል። ይህ አረፋ ላይ ያደረጉት ኹጥባ ሲሆን ሐቂቃ እጅግ በጣም ትልቅ የሆነ ብዙ ቃሉ አጭር ከመሆኑ ጋር ወሳኝ የሆኑ ነጥቦችን የዳሰሰ ኹጥባ ነው። ለብቻው ሰፊ ማብራሪያ የሚያስፈልገው ብዙ ዑለሞችም የተነተኑትና ሸርሕ ያደረጉት ኹጥባ ነው። የሰው ልጆችን ሐቅ የዳሰሰ ኹጥባ ነው። የሴቶችን ሐቅ የዳሰሰ ኹጥባ ነው። ገንዘብን በተመለከተ፣ ወለድን በተመለከተ የዳሰሰ ኹጥባ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረውን የጃሂልያ ስርዓትን አስከፊነት፣ በጃሂልያ ዘመን የነበሩ ነገሮች መቅረት እንዳለባቸው ያስጠነቀቁበት ሐዲስ ነው። ኡመቱ የበላይ ሆኖ የሚኖረው አንድነቱ የሚጠበቀው ቁርአንና ሐዲስን ሲይዝ እንደሆነ የጠቀሱበት ሐዲስ ነው። መጨረሻ ላይም የተላኩበት ዓላማ ከግብ እንደደረሰ ኡመታቸውን እንዳስጠነቀቁ ሕይወታቸውም ወደ ማብቂያው እንደደረሰና አጀላቸው እንደቀረበ የሚያሳይ ንግግርን ተናግሯል። እነሆ ስለ እኔ ትጠየቃላችሁ ምን ትላላችሁ በማለት ሰሐቦቻቸውን ጠይቋል። እነሱም ሲመልሱ ነሽሀዱ አነከ ቀድ በለግተ ወአደይተ ወነሰሕት፣ አድርሰሃል፣ ግዴታን ተወጥተሃል፣ መምከር ያለብህን ሁሉ መክረሃል፣ ኢላ አኺሪህ ብለዋቸዋል። ይሄኔም ነቢ ሰለላሁ ዐለይሂ ወሰለም ጣታቸውን አመልካች ጣታቸውን ወደ ሰማይ እያነሱ ድጋሚም ወደ ሰዎች የመለሱ አላሁመ እሽሀድ አላሁመ እሽሀድ ብለዋል። ثم أذن بلال ከዛም ቢላል አዛን አለ። ثم أقام ከዛም አስከትሎ ኢቃም አለ። فصلى الظهر ነቢ ሰለላሁ ዐለይሂ ወሰለም ዙህርን ሰገዱ። ثم أقام ከዛም ኢቃም አሉ። فصلى العصر ዐስርንም እዛው አብሮ ሰገዱ። ولم يصل بينهما شيئا በሁለቱ መሃል ምንም አልሰገዱም። ثم ركب ከዛም ግመላቸው ላይ ወጡና حتى أتى الموقف ዱዓ ለማድረግ ኢባዳ ለማድረግ ወደሚሆኑበት ቦታ እስኪደርሱ ድረስ ተጓዙ። ፈጀዐለ ነቢ ሰለላሁ ዐለይሂ ወሰለም አደረጉ በጥነ ናቀቲሂ አልቀስዋ ቀስዋ መባል የምትታወቀው ግመላቸውን ኢለ ሰኸራቲ አረፋ ተራራ ጎን ላይ ቋጥኞች አሉ። የግመሏን ሆድ ወደ ቋጥኙ አደረጉ። ወጀዐለ ሐብለል ሙሻቲ በይነ የደይህ የእግረኞችን መተላለፊያ መንገድ ደግሞ ፊት ለፊታቸው አደረጉና ወስተቅበለል ቂብላ ፊታቸውን ወደ ቂብላ ዞሩ። እዛ ቦታ ላይ ሆነው ፈለም የዘል ዋቂፈን ሐታ ገረበት ሸምሱ ግመላቸው ላይ እዛ ቦታ ላይ ቆመው ዱዓ ከማድረግ አላህን ከማስታወስ አልቦዘኑም። ወዘሀበት ሱፍረቱ ቀሊለን ሐታ ጋበል ቁርሱ ፀሐይ ስትጠልቅ አካባቢ የሚኖረው ብጫው color እስኪጠፋና حتى غاب القرص ፀሐይ ሙሉ በሙሉ እስክትጠልቅ ድረስ እዛው ቦታ ላይ ሆነው አላህን ስብሓነሁ ወተዓላ እየለመኑ አላህን ስብሓነሁ ወተዓላ እያወደሱ አላህን ስብሓነሁ ወተዓላ እያጠሩ እዛው ቆመው አመሹ ዓለይሂ ሰላቱ ወሰላም። ሐታ አንዳንድ ሐዲሶች ላይ እንዳለው የግመላቸው የልጓሙ ገመድ ሁሉ ሲወድቅባቸው አንድ እጃቸውን ወደ ላይ እንዳነሱ በሌላኛው እጃቸው አንስተውታል። እጅግ በጣም የተከበረ ቀን ነውና በዒባዳ በዱዓ በዝክር ሊታለፍ እንደሚገባ በቃላቸውም በተግባራቸውም አሳይተዋል ዓለይሂ ሰላቱ ወሰላም። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። ሐዲሱን ኢንሻአላህ ተዓላ ሳምንት እናጠናቅቀዋለን። ከዛ በኋላ ከሐጅ ጋር ተያያዥ የሆኑ አሕካሞችን በዝርዝር እንዳስሳቸዋለን። ከሐዲሱ ረዥምነት አንጻርና ሐዲሱንም እንደዚሁ በተቀመጠ መልኩ ቃል በቃል ተርጉሞ መሄዱ ራሱን የቻለ ጣዕም ስላለው ነው። ዛሬም ይሁን ባለፈው ሳምንት ዝርዝር ውስጥ ሳንገባ ቃል በቃል እየተረጎምን ይሄድ ነው። ወይላ ብዙ አሕካሞች አሉ ከዚህ ሐዲስ የሚወሰዱ መጨረሻ ላይ ሼኹ የሚዳስሷቸው ማለት ነው። ሳምንት ኢንሻአላህ ሐዲሱ ተጠናቆ አርካኑል ሐጅ የሐጅ ማዕዘናት የሚባሉና የሐጅ ግዴታዎችን እናያለን ቢኢዝኒላሂ ተዓላ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።